ሰላም ሰላም፣ ጤና ይስጥልን ውድ የ One Love channel ተከታታዮች እንዴት ናችሁ? ሰላም ነው? ሰላማችሁ ይብዛ። ዛሬ አንድ ሀሳብ አለኝ። አንድ ሀሳብ አለኝ። ያንን ሀሳብ ተስማምታችሁ መግዛት የምትፈልጉ እንድትገዙት፣ መግዛት የማትፈልጉ ደግሞ እንድታስቡበት ነው። ያ ክፍያው በገንዘብ አይደለም፣ ያለንን አመለካከት በመቀየር ነው። እነሆ እንደመር አይደል ጊዜው። ለመደመር የሚጠቅሙ ሀሳቦችን በእኔ በኩል እየታየኝን ይጠቅማል ያልኩትን በዚህ ቻናል መልቀቅ ጀምሬያለሁ። እነሆ የኔን ሀሳብ። በቅድሚያ ግን አንድ ዘፈን ልጋብዛችሁ ወደድኩ።
ሲናና እርሱ ባስጥለው ገብርኤል ከስለት ጀግና ተፈተነ በመከራ ከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲሆን ቀኙ ሳለና አረሩ ሲሆን።
ያ ተዋከበና እኔም እፈራለሁ፣ እጅግ በጣም በጣም እፈራለሁ። አብያችንን አንድዬ መርጦ የሰጠንን አንድ እንቁ መሪያችንን አዋክበን አዋክበን ከጨዋታው ውጪ እንዳናረገው እፈራለሁ። ስለዚህ ሁላችንም ልናስብበት የሚገባ ነገርን ዛሬ የመሰለኝ የታየኝን ልነግራችሁ ወድጃለሁ። አንደኛ፣ 1001 ጥያቄዎች ላለፉት 100 ዓመታት እየተጠራቀሙ 1001 ጥያቄዎቻችንን በዚች 2ና 3 ወር ውስጥ ካልፈታልን ሞቼ እገኛለሁ የሚል አመለካከት መተው መቻል አለብን። ጥያቄዎች የሚፈቱት በሱ አቅም ሳይሆን ረድተነው ተባብረነው ኳስ ሜዳውን መጫወቻ ሜዳውን አብረን መደልደል ስንችል ነው። ጥያቄ የሚፈታበት ተቋም ሳይኖር ጥያቄ ፍታልኝ ማለት በራሱ ጠያቂው ስለ ጥያቄው አፈታት ያልገባው መሆኑን ያሳያል። ይህ ችግር ኢትዮጵያ ውስጥ ከሚኖሩ፣ ገጠር ውስጥ ከሚኖሩት እንዲሁም እዚህ ምዕራባውያን ሀገር ላይ እንደውም አሜሪካ ላይ፣ ሰሜን አሜሪካ ላይ የሚኖሩ ኢትዮጵያውያን ላይ ብሶ ይገኛል። Especially ዲያስፖራው ላይ መዓት ጥያቄዎችን ነው የምናነሳው። ይህ ሰው እንዴት አድርጎ ነው ይህን ሁሉ ጥያቄ ሊፈታ የሚችለው? ኢንስቲትዩት በሌለበት፣ ይሄን ጥያቄ የሚፈታ ተቋም ባላቋቋምንበት ሁኔታ ላይ ይሄን ጥያቄ መልስ፣ ያንን ጥያቄ መልስ፣ ይሄን አድርግ፣ ያንን አድርግ የምንልበት ነገር አልገባኝም። እባካችሁ ሁላችንም ለጊዜው ያሉንን ጥያቄዎች ያዝ በማድረግ ለጊዜው በማቆየት መጫወቻ ሜዳውን እንገንባ። እነዛ መጫወቻ ሜዳዎች አንደኛ የእነዛ መጫወቻ ነፃ ምርጫ ቦርድ። ነፃ ምርጫ ቦርድ ሲኖረን የምንመርጠውን ሰው መርጠን በቦታው ስለምናስቀምጥ ህዝብ የፈለገውን ማድረግ ይጀምራል ማለት ነው። ነፃ ምርጫ ቦርድ በሌለበት ሁኔታ ጥያቄ መለስ ሌላ ጥያቄ ነው። ሁለተኛ፣ ነፃ ፍርድ ቤት። ፍርድ ቤቶቻችን ከዘረኝነት እና ከሙስና ሳይጸዱና ገለልተኛ ከስራ አስፈጻሚው አካል ጫና ውጪ ሳይሆኑ ጥያቄ መመለስ በየት በኩል እያልኩ ጠይቃለሁ። ሶስተኛ፣ ነፃ ሚዲያ። አሁን ትንሽ ለውጦች እየታዩ ነው። ኢቲቪ፣ ሌሎች የግል ሚዲያዎችም ሙሉ ለሙሉ ገብቶ ስራቸውን ጀምሮ እያንዳንዱ ሙሰኛ የሚጋለጥበት ጊዜ ሳይደርስ ሙስና መብላት እሳት እንደመጨበጥ የሚያስፈራበት ጊዜ ሚዲያዎች ስራቸውን እየሰሩ ካልተወጡ በስተቀር ቤት በኩል አድርጎ ጥያቄ መመለስ ይችላል ይህ ሰው። አራተኛው እና ገለልተኛው መሆን ያለበት ደህንነቱና መከላከያው ነው። በዚህ ዙሪያ እየሰራ ነው። እነዚህን አራት ስራዎች እንዲሰራ ሰፋ ያለ ጊዜ ልንሰጠው ይገባል። እባካችሁ አሁን የሚነሱ ጥያቄዎች ወርዶ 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 ከሚስቴ ጋር ተጣልቻለሁ ና አስታርቀኝ ወደ ማለት እየደረሱ ነውና እባካችሁ ጥያቄዎቻችንን ለጊዜው እነዚህ አራት መጫወቻ ሜዳዎች እስከሚደለደሉ ድረስ ብናቆየውና ሙሉ ጊዜውን በእነዚህ አራት ተቋማት ላይ እንዲያጠፋ እድል ብንሰጠው ይህን ሰው አዋከብ ነው። አዎ፣ ቴዲ ተዋከበና ይለናል። በእርግጥም አብይን እያዋከብ ነው ይመስለኛል።
ሲናና ደርሶ ባስጥለው ገብርዬ ድረስለት ጀግና ተፈተነ በመከራከበት ተዋከበና ተዋከበና ወዲህ ዞር ቢል ሰለምና ገብርዬ ሲወጣ ቀኙ ዛለና አረሩ ስቦ።
አዎን፣ እንደ ቴዎድሮስ አዋክበን እንዳንደፋው ጥንቃቄ ልናደርግ ይገባል። ባናዋክበው ጥሩ ነው። ለእኛ ያስፈልገናል። ለኢትዮጵያ እንዲህ አይነት ሰው ያስፈልጋታል። Especially በእንደዚህ አይነት አስቸጋሪ ጊዜ ውስጥ። ስለዚህ ጥያቄዎቻችንን hold በማድረግ፣ ጥያቄዎቻችንን ለጊዜው በማቆየት ከዶክተር አብይ ጎን ልንሆን ይገባል። ካልሆነ ግን እኛው በራሳችን እጅ ራሳችን የራሳችንን ዓይን ጠንቅለን እያጠፋን እንደሆነ ልንገነዘብ ይገባል። One love፣ ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። East Africa ለዘላለም በፍቅርና በአንድነት ትኑር። መላው አፍሪካ በፍቅር ይኑር። መላው የሰው ዘር በፍቅርና በሰላም ይኑር። One love፣ አንድ ፍቅር። ቻናሉን subscribe አድርጉ ሀሳቡ ከተመቻችሁ፣ ሀሳቡ ካልተመቻችሁ ደግሞ block በማድረግ እነሆ ዲሞክራሲያዊ መብታችሁን እንድትወጡ እጠይቃለሁ። መልካም ጊዜ። አንድ ፍቅር፣ one love።